ለምን እንደመጣ ለምን እንደተፈጠረ ግራ ገብቶት የህይወት የተፈጠረበት ዓላማ ጠፍቶት እንዲህ ሲል ስንኝ ቋጥሯል። جئت لا أعلم من أين ولكني أتيت ولقد أبصرت قدامي طريقا فمشيت وسأبقى سائرا إن شئت هذا أم أبيت كيف جئت وكيف أبصرت طريقي لست أدري ولماذا لا أدري لأنني لا أدري። سبحان الله። جئت መጣው፣ ብቻ ወደ ዱንያ መጣው። لا أعلم من أين ከምን እንደመጣው አላቀውም። ولكني أتيت ነገር ግን መጥቻለሁ። ራሱን ዱንያ ላይ ያገኘው የት እንደመጣ አላወቀም። ولقد أبصرت قدامي طريقا فمشيت ጉንብስ ስል እግሬና መሬቱን አየሁት ተራመድኩ። وسأبقى سائرا إن شئت هذا أم أبيت ፈቀድኩም አልፈቀድኩም በዚህ ጎዳና ላይ ግን መራመዴን እቀጥላለሁ፣ ህይወት ላይ እኖራለሁ። كيف جئت ወደ ዱንያ እንዴት መጣው? كيف أبصرت طريقي መንገዴን እንዴት ተመለከትኩት? لست أدري አላቅም፣ ለምን እንደተፈጠረ አላቅም። لماذا لا أدري ለምን ነው ማላቀው? لأنني لا أدري ስለማላቅ ነው። ጠላሲም ብሽታ። ዲን አልኢስላም ግን እኛ ያላስተዋልነው ትልቅ ጸጋ ነው። ለምን እንደተፈጠርን አላህ ስብሓነ ወተዓላ እንዲህ ሲል ቁርአን ላይ በአንድ አንቀጽ አብራራል። وما خلقت الجن والإنس إلا ليعبدون፣ እኔ ሰው ልጅም ሆኑ አጋንንትን እኔን ሊገዙኝ እንጂ አልፈጠርኳቸውም ይላል አላህ ስብሓነ ወተዓላ። ስለዚህ የተፈጠርንበት ዓላማ ምንድን ነው? አላህን ልንገዛ። መገዛት ሲባል ሶላት፣ ሐጅ፣ ጾም ብቻ ማለት አይደለም። የእስልምና የዒባዳ የመገዛት እሳቦት ሰፊ ነው፣ በጣም ሰፊ ነው። ለሰዎች መልካም መዋል፣ የሰው ልጅን ከጥፋት ማዳን፣ መስገዱም መጾሙም ዒባዳ ይባላል። ጥሩ ውጤት አግኝተህ ሙስሊሙን ለመጥቀም መማር ዒባዳ ነው። አላህን መገዛት ይባላል። ግልጽ ነው። መገዛት የሰው ልጅ የተፈጠረው ዓላማ አላህን ልትገዛ ነው። ስለዚህ የምንቀርጸው ግባችን የአላህን ውዴታ በሚያስገኝልን መልኩ መሆን አለበት። ተግባባን? የአላህን ፊት የምናገኝበትን ግብ እንቀርጻለን። ግቦች በሶስት ይከፈላሉ። አንደኛው አልአህዳፍ ረዲአ ውዳቂ ግብ ይባላል። ተቀባይነት የሌለው ግብ ዓላማ ሊቀርጽ ይችላል፣ ግን ይሄ ዓላማ እስልምና አይደግፈውም። ለምሳሌ አንድ ሰው የህይወት ዓላማው ታዋቂ ሙዚቀኛ ልሁን ቢል ዓላማ ነው አይደል? ነገር ግን ይህን ግብ እዱንያም አኸራም ላይ ክስረት አለው ይለናል እስልምና። ግብ ነው እኮ። ሀብታም ልሁን፣ ሪባ እየበላው የባንክ ብር እየወሰድኩ ከሰዎች እየሰረኩ ሀብታም መሆን አለብኝ እየሰረኩ አለ። ግብ ነው እኮ፣ ዓላማ ቀርጿል ሰውየው። ነገር ግን ውዳቂ ግብ ነው። ይህ ውዳቂ ግብ ይባላል። ሁለተኛው አልአህዳፉ ልጀይዳ better ምንለዋል፣ ጥሩ ግብ ምንለዋል። ሰውየው ሐላል ስራ ይሰራል፣ ጥሩ ስራ ይነግዳል፣ ልጆቹን ያሳድጋል፣ ይሰግዳል። ይሄ የህይወት ግቡ ዓላማው፣ ይሄ መልካም ነው። ግን እስልምና ከኛ የሚፈልገው ትልቅ ግብ ነው። ሶስተኛውን ግብ ረሱልም ስ ሰለም ለኡመታቸው ያስተማሩት ይህን ሶስተኛውን ግብ ነው። አልአህዳፉ ሳሚያ፣ ትልቅ ግብ፣ ትልቅ ዓላማ፣ ትውልድ የሚሻገር ታሪክ ሰርቶ የሚያልፍ ግብ፣ ለሰው ልጆች መፍትሄ የሚሆን ግብ፣ ትልቅ ዓላማ። ነቢያችን ስ ሰለም አንድ የሰሓቦች ጋር ቁጭ ብለው እያሉ ለትልቅ ስሜት ያነሳሷቸው ነበር። አላፊክራ እንደሚታወቀው በእድሜ ከሰሓቦቹ በእድሜ የበላይ ማን ናቸው? ረሱል ስ ሰለም ናቸው። መጀመሪያ ላይ አብዛኛው ወጣት ነው። በእድሜ ቀረብ የሚላቸው አቡበክር ስዲቅ ነው። እሳቸው 40 ዓመት እሱ 38 ዓመት ነበር ነቢይ ሲሆኑት። ዑመር 28 ዓመታቸው ነበር ነቢዩ ነቢይ ሆነው ሲላኩ ሰለላሁ ዐለይሂ ወሰለም። ይህን ወጣት ሰሓባ ሰብስበው የህይወት ግቡ ትልቅ መሆን እንዳለበት ሂማ እንዲኖሩ ጠንካራ ስሜት እንዲኖረው ይመግቡት ነበር። አንዴ ሰበሰቧቸውና ምናሉ? አያዕጀዙ አሐድኩም አን የኩነ ከዓጁዝ በኒ እስራኤል፣ አንዳችሁ እንደ በኒ እስራኤሏ ሽማግሌ አሮጊት ሴት መሆን ይሳነዋል እንዴ አሉ ወረሱል ስ ሰለም። ሰሃቦች ጠየቁ፣ ወማ ቅሰቱ ዓጁዝ በኒ እስራኤል ያ ረሱላላህ፣ አንተ የአላህ መልእክተኛ የዝች ሰው ታሪክ ምንድን ነው? ነቢዩ ስ ሰለም ተረኩላቸው። እኔም ላካፍላችሁ። ረሱል ስ ሰለም ታሪኩን ሲጀምሩ ምናሉ? እንደሚታወቀው በኒ እስራኤል actually በኒ እስራኤል ማለት ምን ማለት ነው? በኒ እስራኤል ማለት የያዕቁብ ዘሮች ማለት ነው። የነቢዩላህ ያዕቁብ ዘሮች 12 ናቸው፣ ነቢዩላህ ዩሱፍን ጨምሮ የሳቸውን ልጅ። ከ12ቱ የተራቡ 12 ጎሳዎች አሉ። 12 ነቂበን እኒ በኒ እስራኤሎች ይባላሉ። እንደሚታወቀው በኒ እስራኤሎች በነቢዩላህ ዩሱፍ ዘመን ወደ ግብጽ መጥተው ነበር። ከዛም ለአመታት ኖሩ፣ ተራቡ፣ በጣም ብዙ ሆነው ነበር። ግፍና ጭቆና ሲበዛባቸው አላህ ስብሓን ወተዓላ ነቢዩላህ ሙሳን ከወንድማቸው ሃሩን ጋር ነቢይ አድርጎ ላከ። ፊርዓውንን መጡና ህዝቦቹ እንዲሰጥ ቢጠይቃቸው ፊርዓውን ፍቃደኛ ሊሆን አልቻለም። ብዙ ተአምራትን አሳዩት፣ አሁንም ሊቀበል ፍቃደኛ አይደለም። መጨረሻ ላይ እንደምታውቁት አላህ ስብሓን ወተዓላ ወንዝ ውስጥ እንዲሰጥም አደረገው ፊርዓውንን። ከዛም ነቢዩላህ ሙሳ ዓለይሂ ሰላም ህዝባቸውን ይዘው ወጡ ወደ ፍልስጢን መሬት ለመሄድ። ከዛም መሀል በረሃ ላይ እንዳሉ ታሁ ፊ ሰሕራ፣ በረሃው ላይ ጠፉ፣ መውጫው አቅጣጫ ጠፋቸው። ከዛም መጡና ትላልቆችን አማከሩ። ትላልቅ አባቶች ማማከር እዚህ ላይ ነው የሚጠቅመው። ነቢዩላህ ሙሳ ጠየቁ፣ ለምንድን ነው የጠፋ ነው? መውጫው የት ነው አሉ። ከዛም እነዚህ አባቶች ቀደምት ነቢያት የነገሯቸውን አስታወሱና عندنا نبوءات أننا لا نخرج من المصر إلا ومعنا جثة يوسف عليه السلام። እኛ እኮ ነቢያቶች የነገሩን አንድ ታሪክ አለ። በኒ እስራኤሎችን አንድ ነፃ የሚያወጣ ነቢይ ይላካል። ያኔ ግን ሲወጡ የነቢዩላህን ዩሱፍ ዓለይሂ ሰላም ጀናዛ ይዘው ካልሆኑ አይወጡም ይላል። እና የእሱን ጀናዛ ስላላዝነ ነው አሉ። ነቢዩላህ ሙሳ ጠየቁ፣ ታዲያ የት ነው ያለ ጀናዛው? ማንም ሊያውቅ አልቻለም። ነገር ግን አንድ አባት መለሱ፣ አንዲት ሴት በእድሜ የገፋች አሮጊት ሴት ታቀዋለች አሏቸው ለነቢዩላህ ሙሳ ዓለይሂ ሰላም። ነቢዩላህ ሙሳ ዓለይሂ ሰላም መጡና ይችን ሴት አስጠሯት፣ አስቀመጡና የነቢዩላህ ዩሱፍ ቀብሩ የት ነው አሏት። قالت لا أخبركم إلا بشرط፣ እኔ አልነግራችሁም መስፈርት criteria አለው አለች። መስፈርቱን ካሟላችሁ ነው። ነቢዩላህ ሙሳ هاتي ما عندك፣ አምጪ ምንድነው አንቺ ጋር ያለው አሏት። قالت أن أكون معك في الجنة። انظروا الهمة፣ ከአንተ ጋር ጀነት ውስጥ ጓደኛ ልሆን። ነቢዩላህ ሙሳ ደነገጡ። እሳቸው አላህን ያናገሩ ነቢይ ናቸው። ደረጃቸው ከትላልቅ ነቢያቶች ጋር ነው። እቺ ሴት ተራ ሴት ናት። እንዴት ነው እነሱ ጋር ጀነት ላይ፣ ጀነት እንኳ ብትገባ ዝቅ ካለ ደረጃ ነው። ጨነቃቸው። ለይሰ هذا من عندي፣ ይህ እኮ እኔ እጅ አይደለም አሉ ነቢዩላህ ሙሳ ዓለይሂ ሰላም። እቺ ሴት ምን አለች? እንዲህማ ከሆነ አትወጡማ እዚሁ ቆዩ አለች። Serious። ነቢዩላህ ሙሳ ተጨነቁ። አላህን ስብሓነሁ ወተዓላ ጠየቁ። ያ ረብ እማልችለው መስፈርት ጠየቀችኝ፣ ምንድነው መውጫው አሉ። አላህ ስብሓነሁ ወተዓላ ጅብሪል ላከና ያ ሙሳ አዕጢሃ ማ ጠለበት፣ አንተ ሙሳ የጠየቀችን ነገር ስጣት፣ ቃል ግባላት፣ አንተ ጋር ጀነት ትሆናለች። ለዚህ ሴት ነቢዩላህ ሙሳ ይሄን ቃል ገቡላት። መቃብሩ ያለበትን ቦታ አሳየቻቸው። ሲቆፍሩት ነቢዩላህ ዩሱፍ ዓለይሂ ሰላም ከዛ ውበታቸው ጋር ነበሩ። ይዘዋቸው ወደ ፍልስጤም ምድር ወረዱ። ነቢዩ ሰለላሁ ዐለይሂ ወሰለም እዚህ ላይ ሰሃቦችን ማስተማር የፈለጉት ምንድነው? ስሜታችሁ ሂማችሁ ጠንካራ ይሁን። እቺ ሴት የዱንያ ነገር አልጠየቀችም። ከነቢይ ጋር ጓደኝነትን በጀነት ሂማ ዓሊያ። ስለዚህ የምንቀርጸው ግብ ከትልቅ ስሜት ጋር የተቆራኘ መሆን አለበት። ዑመር ብኑ ዓብዱልዓዚዝ የሰይድና ዑመር የሶስተኛ ዘር ልጅ የሆኑት ዑመር ብኑ ዓብዱልዓዚዝ የሙእሚኖቹ መሪ የነበሩት አምስተኛው ኸሊፋ ተደርገው በእስልምና ታሪክ የሚታሰቡት አንድ የሚገርም ንግግር አላቸው። የህይወት ግባቸው እንዴት እንዳስቀመጡት የቁል ኢነ ሊ ነፍሰን ተዋቃ፣ እኔ እኮ ወደ ላይ የምትፈነጭ ስሜቷ ከፍተኛ የሆነ ነፍስ አላህ ሰጥቶኛል ይላሉ። ኩለማ ወሰለት ኢላ አምርን ታቀት ኢላ ማ ሁወ አዕላ ሚን፣ የሆነ ዓላማ ግብ ትቀርጻለች፣ እዛ ስትደርስ ወደ ተሻለ ነገር ምትዘል ነፍስ አላህ ሰጥቶኛል ይላሉ።
የዚህንም የህይወት ታሪካቸው እንዲህ ሲሉ ይጀምራሉ። አንደኛ تاقت نفسي أن أتزوج فاطمة بنت عبد الملك። ፋጢማ ብንት ዓብድልመሊክ የሰይድና ዑመር ብን ዓብድልዓዚዝ የአጎቱ ልጅ ናት። بنت عمه ናት። ሰይድና ዑመር ብን ዓብድልዓዚዝ፣ ዑመር እብኑ ዓብድልዓዚዝ እብኒ መርዋን የሳቸው ዘር፣ ፋጢማ ብንት ዓብድልመሊክ እብኒ መርዋን፣ መርዋን አያታቸው። ተግባባ። ያጎቱን ልጅ ናት ይቺ ሴት። እሷን ማግባት ፈለግኩ ይላሉ። እሷን አግብቼ እስላማዊ ቤተሰብ ለመመስረት ነፍሴ ጓጓች። ፋጢማን ደግሞ የወደድኩበት መስፈርት አለው ይላሉ። አንደኛ ፋጢማ كانت تقية፣